አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የዕለተ አርብ ጳጉሜ 5 ቀን 2013 ዓ.ም ልዩ የመረጃ ጥንቅራችን መደመጡ እንደቀጠለ ነው። በመረጃ ጥንቅራችን የምንመለከተው ጉዳይ በህወሓት ወረራና ዝርፊያ ምክንያት በሰሜን ወሎ የተከሰተው ሰው ሰራሽ ረሃብ ወደ ከፋ ሁኔታ ተሸጋግሯል እየተባለ ነው። ችግሩን አስመልክቶ ታዋቂ ሰዎችና ፖለቲከኞች ቁጣቸውን በግልጽ እያሰሙ ነው። እነዚህን ጉዳዮች በዝርዝር የምንመለከት ይሆናል። ሸገር ታይምስን like ና share አድርጉ፣ subscribe እያደረጋችሁም አብራችሁን ትቆዩ ዘንድ በአክብሮት ጋብዘናል። ወደ ጥንቅሩ አመራን። ህወሓት በከፈተው ወረራ ከሰሜን ወሎ ከመኖሪያ ቀያቸው የተፈናቀሉ ዜጎች ቁጥር ከ500 ሺህ በላይ ደርሰዋል ተባለም። ከዚህም በተጨማሪ በህወሓት ቁጥጥር ስር ያሉና በአፈና ውስጥ የሚገኙ የሰሜን ወሎ አካባቢዎች የዕለት ቀለባቸውንና እንስሳትን ሳይቀር በህወሓት ተዘርፈው አስከፊ ችግር ላይ መውደቃቸው ተሰምቷል። ይህንን ተከትሎም በህዝብ ዘንድ እውቅና ያላቸው ግለሰቦችና ፖለቲከኞች ቅሬታቸውን በመግለጽ ላይ ናቸው። ከእነዚህ መካከል የአብኑ ረዳት ፕሮፌሰር በለጠ ሞላና የቀድሞ ፖለቲከኛና የዳሽን ባንክ የቅርንጫፍ ማናጀር የሆኑት አቶ ሞሼ ሰሙ ተጠቃሽ ናቸው። በቅድሚያም የአማራ ብሔራዊ ንቅናቄ አብን ሊቀመንበር የሆኑትን ረዳት ፕሮፌሰር በለጠ ሞላን ሀሳብ እንመልከት። እንደ ትናንቱ ሀገራዊ ፖለቲካችን ሁሉ ዛሬም የወሎ ህዝብ በረሃብ እንዲረግፍ እየተደረገ ነው ያሉት ፖለቲከኛው ከህወሓት ወረራ በተጨማሪ በሚመለከታቸው የመንግስትና ዓለም አቀፍ ተቋማት ትኩረት በመነፈጉ የሰሜን ወሎ ህዝብ ችግር እንዲባባስ ሆኗል ሲሉ ቅሬታቸውን ገልጸዋል። በመሆኑም አስቸኳይና ጥብቅ ባሉት ማሳሰቢያ ለአማራ ክልል መንግስት፣ ለፌዴራል መንግስት፣ ለመላው የኢትዮጵያ ህዝብ እንዲሁም ለዓለም አቀፍ ተቋማትና መንግስታት አሁን ላይ እየተከሰተ ያለው የወሎ ረሃብ ተጨባጭ እውነታ ስለሆነ ሀገር ይወቀው ታሪክም ይመዝግበው በማለት ነው በብስጭት ሀሳባቸውን ያጋሩት። የአማራ ብሔራዊ ንቅናቄ አብን ሊቀመንበር ረዳት ፕሮፌሰር በለጠ ሞላ ትግራይ ወራሪ ኃይል በተያዙት የሰሜን ወሎና የዋግኽምራ ከተሞችና የገጠር መንደሮች ከጦርነት ጭፍጨፋ የተረፈው ህዝባችን በረሃብ ሰቆቃ በከፍተኛ ሁኔታ እየረገፈ ይገኛል ብለዋል። ስለ ሁኔታው ክልሉም ይሁን የፌዴራል መንግስቱ በቂ መረጃ እንዳላቸው እናውቃለን የሚሉት ፖለቲከኛውም በህዝባችን ላይ ይህንን ያህል መንግስታዊ ጭካኔና ክህደት ለምን ሲሉም ጠይቀዋል። ህዝባችን በጦርነት በፋሽስታዊ ጭፍጨፋና በረሃብ ካለቀ በኋላ ምድረ በዳ የምንረከብበት አማራዊም ይሁን ሀገራዊ ፖለቲካ ይኖራል ተብሎ ከታሰበም ትልቅ ስህተት ይሆናል። እንደ ረዳት ፕሮፌሰር በለጠ ሞላ ገለጻ መሬት ከህዝብ አይቀድምም የሚሉት ፖለቲከኛው ለህዝብ መዳን ሲባል ደግሞ ሁሉም ፖለቲካዊ አማራጭ ይወሰዳልም ብለዋል። ስለሆነም ህዝባችን በረሃብ ከማለቁ በፊት በአስቸኳይ ከጦርነት ነፃ እንዲወጣ በጥብቅ እንጠይቃለን ያሉት የአማራ ብሔራዊ ንቅናቄ አብን ሊቀመንበር የሆኑት ረዳት ፕሮፌሰር በለጠ ሞላ ናቸው። ይህንኑ ሀሳብ በተመሳሳይ የሚጋሩት የአብኑ ምክትል ሊቀመንበር አቶ ዩሱፍ ኢብራሂም ወራሪው ኃይል በተደራጀ ዘረፋ ያራቆታቸው የቤት እንስሳትና የምግብ ክምችቶችን ሳይቀር አቃጥሎ ቀምቶና በልቶ የጨረሰባቸው በተለይም በወራሪው እገታ ስር ያለው የሰሜን ወሎ ማህበረሰብ በሰው ሰራሽ ረሃብ እያለቀ መሆኑን አውቀናል ብለዋል። አጠቃላይ የማህበረሰቡ የምግብ አቅርቦት ተሟጦ ያለቀ በመሆኑ አንዱ ወገን ለሌላው የሚያካፍለው ወይንም በግዥ እንኳን ማግኘት የሚችልበት እድል ተሟጦ በማለቁ ሁኔታውን እጅግ አሰቃቂ እንዳደረገው ከቦታዎቹ ለማረጋገጥ ተችሏል ብለዋል አቶ ዩሱፍ ኢብራሂም። የትግሉ ዋነኛ ጭብጥ ትህነግን ማጥፋት ነው የሚለው ሀሳብ ትክክል የሚሆነው በጠላት ወረራና እገታ ምክንያት ዘግናኝ ለሆነ ሰው ሰራሽ ረሃብ የተጋለጠው ማህበረሰብ ቀድሞ ካልጠፋ ብቻ ይሆናልም ነው ያሉት የአማራ ብሔራዊ ንቅናቄ አብን ምክትል ሊቀመንበር የሆኑት አቶ ዩሱፍ ኢብራሂም። ፖለቲከኛው እንዳሉትም አሁን ባለበት ሁኔታ የሰብአዊ ድጋፍ ለማቅረብ አይቻልም። ስለሆነም መፍትሄው ከወረራና እገታ ነፃ መውጣት ብቻ ነው ብለዋል። እንዲህና እንዲያ እያለን በይሆናል የምንመለከተው ጉዳይ ስላልሆነ የግድ አስቸኳይ እልባት ያስፈልገዋልም ብለዋል። የቀድሞ ፖለቲከኛና የወቅቱ የዳሽን ባንክ ቅርንጫፍ ማናጀር አቶ ሙሼ ሰሙ በበኩላቸው በወሎ ተከስቷል የተባለው የረሃብ አደጋ መረጃው ተፈትሾና ተጣርቶ እልባት ያገኝ ዘንድ ጠይቀዋል። አቶ ሙሼ ሰሙ በማህበራዊ ሚዲያው በኩል እየቀረበ ያለው መረጃ የጠራና በቅጡ የተደራጀ ባይሆንም ከሰሜን ወሎ አካባቢ የሚሰማው ነገር የሚረብሽ ነው ሲሉ ነው የገለጹት። ነዋሪዎቹ የረሃብ አደጋ አንዣቦባቸዋል።
እንኳን ነዋሪውን ሊታደግ ይቅርና የራሱን ሰራዊት በዘረፋ የሚቀልብ ኃይል መሬታቸውን ወሮ በመያዙ የሚላስ የሚቀመስ ያጡበት አሳሳቢ ሁኔታ ተፈጥሯል ያሉት አቶ ሙሼ ሰሙ በረሃብ ምክንያት ሞት ሊከሰት እንደሚችል ምልክቶች እየታዩ ነው ሲሉ ነው የገለጹት። ጉዳዩ የደቀነው አደጋ አስጊ ቢሆንም የችግሩን መጠንና ስፋት፣ የደቀነውን አደጋና የመፍትሄ አቅጣጫ ከፌስቡክና ከመፈክር ውጭ በተቀናጀና በተደራጀ መንገድ አግባብነት ባለው አካሄድ ለሚመለከተው አካል ሲቀርብ አይታይም። ይህ ደግሞ ይበልጥ የሚያሳስብ ነው በማለት እየሆነ ያለውን ከዚያም ከዚህም በሚሰሙ ያልተጣሩ መረጃዎች እውነቱን ለማግኘት እንዳልተቻለ ገልጸዋል። ዛቻውን፣ ማስፈራሪያውንና ጣት መቀሳሰሩን ጋብ አድርጎ አደጋው የተጋረጠበትን ሕዝብ እንዴት መድረስና ሕይወቱን መታደግ እንደሚቻል ተቀራርቦ መነጋገሩና በጋራ መፍትሄ መሻቱ ፍሬ ሊያፈራ ይችላል። እንደ አቶ ሙሼ ሰሙ ገለጻ አሁንም ኃላፊነት የሚሰማው ጎምቱ የሰሜን ወሎ ተወላጅ ተቆርቋሪዎችን አካታችሁ ግንባር ቀደም ኃላፊነቱን በመውሰድ ሌሎችን በሚያሳትፍ መልክ ተደራጅታችሁ መፍትሄ በጋራ የምንፈልግበት ፕላን platform ፍጠሩ። እውነትም ሴራ፣ አቅም ማነስና ኃላፊነት ለመወጣት አለመቻል ካለም ወይም ህዝባዊ ድጋፍ የሚያስፈልግበት አግባብ ካለ ለቀጣይ እርምጃ በተደራጀ መልክና በሀቅ መረጃውን እንፈትሽና እናግኝ ባይ ናቸው አቶ ሙሼ። አብዛኞቹ የሰሜን ወሎ አካባቢ ነዋሪዎች የህወሓትን ግፍና ስቃይ በመሸሽ መሰደዳቸውን መረጃዎች ያመለክታሉ። ከህወሓት ሸሽተው በደሴና በሌሎች የደቡብ ወሎ አካባቢዎች ተጠልለው የሚገኙ ተፈናቃዮች የሚቀርብላቸው የሰብአዊ ረድኤት በቂ አለመሆኑም ሲነገር ቆይቷል። ከዚህ ባለፈ ግን አካባቢያቸውን ጥለው ያልተሰደዱና በህወሓት ወረራ ቁጥጥር ስር ያሉ ዜጎችም በሽብር ቡድኑ እጅግ በርካታ ዘግናኝ ግፍ እየተፈጸመባቸው እንደሚገኝ ነው መረጃዎች የሚያመላክቱት። ህወሓት ንጹሐንን መግደል፣ ሴቶችን መድፈርን ጨምሮ ንብረታቸውን የዘረፈውን ዘርፎ የቁም እንስሳቶቻቸውን ሳይቀር በጥይት በመግደል የበቀል እርምጃ መውሰዱ ታውቋል። ይህንንም ተከትሎ ነው በሰሜን ወሎ ዜጎች ለአስከፊ ረሃብ መጋለጣቸው እየተነገረ የሚገኘው። በወሎ የተከሰተው ረሃብ በማህበራዊ ሚዲያውም መነጋገሪያ ሆኗል። ይህ በአማራና በአፋር ክልል አሸባሪው ህወሓት ያደረሰውን ሰቆቃ በተመለከተ ምንም እንኳን ዓለም አቀፍ ተቋማት ትኩረት ባይሰጡትም የሰላም ሚኒስቴር በበኩሉ በአሸባሪው ትህነግ ወረራ የተፈናቀሉ ወገኖችን በዘላቂነት ለማቋቋም እንደሚሰራ አስታውቋል። የመንግስት ከፍተኛ የስራ ኃላፊዎች አሸባሪው የትህነግ ቡድን በፈጸመው ወረራ የተፈናቀሉ ወገኖችን በቀጣይ በቋሚነት ለማቋቋም በሚቻልበት ሁኔታ ላይ በዛሬው ዕለት በደሴ መክረዋል። በመድረኩ የሰላም ሚኒስቴር ሙፈሪያት ካሚል፣ የጤና ሚኒስቴር ዶክተር ሊያ ታደሰም፣ የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ምትኩ ካሳን ጨምሮ ሌሎች ከፍተኛ የመንግስት የስራ ኃላፊዎች መገኘታቸው ነው የተሰማው። የሰላም ሚኒስቴር ሙፈሪያት ካሚል ህብረተሰቡ ለወገን ደራሽነቱን በተግባር አሳይቷል፣ ለዚህም ምስጋናዬንም አቀርባለሁ ሲሉ ነው የተናገሩት። የተወደዳችሁ የሸገር ታይምስ ቤተሰቦች፣ በመረጃ ጥንቅራችን የያዝናቸው ጉዳዮች የተከታተላችኋቸውን ይመስሉ ነበር። ስላደመጣችሁን አመሰግንን። በሌሎች አዳዲስና ወቅታዊ መረጃዎች እስከምንገናኝ እስከዚያው ሰናይ ጊዜን ተመኘን። ሸገር ታይምስን like ና share አድርጉ። Subscribe እያደረጋችሁም ቤተሰብ እንድትሆኑ ጋበዝን። ሰናይ ጊዜ።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።